ስለሆነም ልጆች በሚያድጉበት ጊዜ ዲናዊ ህይወታቸው ይበልጥ ትኩረት ሊሰጠው ይገባል። ዲናዊ ህይወት የሚባለው ልብ በሉ ጥሩ ስብዕናን ከመቅረጽ ነው የሚጀምረው። ቁርአን ተማር ብቻ አይበቃም። ተግባባን? ለምን እንደሚማር ማወቅ አለበት። ውስጡ ያለው መልእክት መገንዘብ ወደፊት እንደሚገባውም አስቀድሞ ማወቅ ይኖርበታል። በዚህ መልኩ ነው መጓዝ ያለበት እንጂ ከዚህ ውጭ እንደ ትርፍ ነገር የዲን ጉዳይ ተቆጥሮ ይህን ጉዳይ ተው ሲባል በእርግጥም ትርፍ አድርጎ ሊያስበው ይችላል አላህ ካልመራው በስተቀር። ለዚህም እንዲህ አይነት ሰው በዚህ መልኩ ያደገ ከሆነ ምናልባት መጨረሻ ላይ የሆነ ጊዜ እንዲህ አይነት ፕሮግራም አለና ሲባል አይመቸኝም፣ ምንድን ነው የማይመቸው፣ ምን ሊያደርግ ነው፣ እንዲያው ትልቅ ቀጠሮ አለበት ብለህ ስታስብ እሱ ምናልባት ወይ ትንሽ ነገር ነች መቀየር የሚቻል የራሱ የግሉ ርዕስ የሆነ መስዋዕትነት ለዲን ተብሎ አይከፈልም ማለት ነው ወደፊት። ይሄ ደግሞ አደጋ ነው። ቅድሚያ መሆን ያለበት ይህ ነው። አላህ Subhanahu Wa Ta'ala ወላ ተንሰ ነሲበከ ሚነ ዱንያ እኮ ነው ያለው። ከዱንያ ያለህን ድርሻ አትርሳ። ምን ማለት ነው? አትርሳ የሚባለው አስሉ ነው ወይስ ላ? አስሉ ማለት ነው የማይረሳ ግልጽ ነው። የአኺራ ጉዳይ ዋናው የሚያስጨንቅህ ርዕስ ነው፣ የተፈጠርክበትም ዓላማ ነው። ግን ይሄ ሲሆን ዱንያህንም አትርሳ ነው እንጂ የተባለው እንደ ዛሬው አኺራን አትርሱ አይደለም። ስለዚህ ይህንን ተጽዕኖ ማስተዋል ያስፈልጋል። በጥቅሉ ልጆችን ማሳደግ ከባድ ኃላፊነት ነው። አላህ ዘንድም አጅር ያስገኛል። በተለይ የቲሞች ከሆኑ እንደ ዒባዳ አስበነው እነሱን በጥሩ ስብዕና መቅረጽም አንድ ትልቅ ነገር ነው። ብዙዎቻችን በቃ ግዴታችን ስለሆነ ብቻ ይመስለናል። ላ፣ አላህ ዘንድ ትልቅ መስተንግዶን የምንጎናጸፍበት አንድ እድል አድርገንም እናስብ። በተዘዋዋሪ ይህንን ካላደረግን ደግሞ አደጋውም የከፋ እንደሆነ ኃላፊነታችን እንዳልተወጣ እንደሚቆጠርብን ልናስብ ይገባል። አለበለዚያ ግን ሁኔታው ከተመቻቸ የአላህን ትእዛዝ ከፈጸምን ልጆችን በስነ ስርዓት ከቀረጽን ወደፊት ውጤቱ የተሻለ ነው የሚሆነው። አላህ በቁርአኑ ወለዚነ አመኑ ወተበዐትሁም ذريتهم بإيمان ألحقنا بهم ذريتهم وما ألتناهم من عملهم من شيء كل امرئ بما كسب رهين እንደሚለው ነው። ልጆቻቸው ዝርያቸው በኢማን የተከተሏቸው፣ በኢማን የተከተሏቸው ሲባል አስተውሉ። የኢማን አስተዋጽኦ ትልቅ ፍሬ አፍርቷል። አልሐቅና ቢሂም ذريتهم ዱንያ ላይ አንድ ላይ እንደኖሩ ሁሉ አኺራም ላይ አላህ Subhanahu Wa Ta'ala አንድ ላይ ያኖራቸዋል። አንድ ላይ ጀነት ይሆናሉ ማለት ነው። ግን ይሄ ለለፋ ሰው ብቻ ነው የሚሆነው። አጅርም ያገኝበታል። ይህንንም ካልተወጣ ምናልባት ሊቀጣበትም ይችላል። ይህን ማሰብ ያስፈልጋል። ሁሉ ጊዜ ከበላይ ሆኖ የሚቆጣጠረው ጥሩ ሰው ከሆነ ተጽዕኖ በብዛት ጥሩ ሊሆን ይችላል አላህ ካልፈለገ በስተቀር። ፈተቀበለሃ ረቡሃ ቢቀቡልን ሐሰንን ወአንበተሃ ነባተን ሐሰነን መን ከፈለሃ ወከፈለሃ ዘከርያ። ተጽዕኖን ተመልከት። አሳዳጊው ማን ነው? ዘከርያ። ይሄ ተጽዕኖ አለው። አለበዛ ያለ ምክንያት አይጠቀስም። አላህ Subhanahu Wa Ta'ala ወአንበተሃ ነባተን ሐሰነን ካለ በኋላ ወከፈለሃ ዘከርያ ላይ ያለ ምክንያት አይሆንም። ተግባባን። እናም የአሳዳጊ ማንነት በአዳጊዎች ላይ የሚያሳድረው ተጽዕኖ ከባድ መሆኑን ልናምንበት ይገባል ነው። በጥቅሉ ትልቁ ነገር እነኚህ እንደ ምክንያት ቢቆጠሩም አላህ Subhanahu Wa Ta'ala በዚህ ላይ እንዲያግዘን መለመን፣ ዱዓ ማድረግ ከተወለዱ በኋላ፣ ቅድም ሳይወለዱ በፊት ዱዓ ማድረግ እንዳለ ጠቅሼላችሁ የለም። ከተወለዱ በኋላ ደግሞ ይብሳል። ኢብራሂም ዓለይሂ ሰላም ምን አሉ? አሕሰንት ወጅኑብኒ ወበኒየ አን ነዕቡደ አልአስናም፣ ልጆችንና እኔን ጣዖት ከመገዛት አርቀናል። ረቢ ጅዐልኒ ሙቂመ الصلاة ወሚን ذريتي ረበና ወተቀበል ዱዓ። ብዙ ቦታ ዱዓ አድርገዋል ኢብራሂም። ረቢ ሀብሊ ሚን الصالሒን ቅድም እንዳሉ። ስለዚህ የእሳቸው ልጆች ማለት እነማን ናቸው? የኢብራሂም ልጆች አስተን ከእሳቸው በኋላ የመጡት ነብያት ሁሉ የእሳቸው ዝርያ ናቸው። ነብያት ሁሉ ከእሳቸው በኋላ የእሳቸው፣ ለዚህ አቡል አንቢያ የሚባሉት ለዚህ ነው፣ የአንቢያዎች አባት። ተግባባን። ይሄ ዱዓ ተጽዕኖ አለው። ረበና ጀዐልና ሙስሊመይን ለከ ወሚን ذريتنا ኡመተን ሙስሊመተን ለክ። እንዲህ አይነት ዱዓ ሁሌ ያስፈልጋል ልጆቻችን እንጂ ሁሉ ጊዜ በራሳችን ተጽዕኖ በራሳችን ችሎታ ብቻ ነገሮችን መገደብ የምንችል እንዳይመስለን።
هذا والله أعلم وصلى الله على محمد وآله وصحبه أجمعين.